ዛሬ የምንካፈለው ቃል እስቲ የእግዚአብሔር ብርሃን በሉ እስቲ። አሜን። ብርሃን የሚለው ቃል ብዙ ማውሰብሰብ አልፈልግም፣ ግን simple የሆነች ነገር እንደ introduction በ Hebrew ቃል እያጠናን ነበረና ብርሃን የሚለው ቃል light የሚለው እንግሊዝኛ ትርጉም አለው። ብርሃን የሚለው ቃል ኒውር ወይም ኡር ከሚል የ Hebrew ቃል የመጣ ነው። ኡር ማለት እግዚአብሔር አብርሃምን ከምን አመጣው ነው የሚለው? ከኡር አወጣው። ኡር የሚለው ቃል ብርሃን ማለት ነው። ብርሃን የሚለው ቃል ግን ዘፍጥረት መጽሐፍ ላይ እንመለከታለን። ዘፍጥረት መጽሐፍ ላይ ምን ይላል? በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ። ብርሃን ይሁን ምን አለ አለ፣ ብርሃንም ሆነ። ብርሃን የሚለው ቃል ኡር የሚል ቃል ነው። ኡር የሚለው ቃል ምድርም ምን ነበረች ይላል? ባዶ ነበረች፣ formless ወይም ቅርጽ አልባ ነበረች። እና ቅርጽ አልባ ከነበረች በኋላ እግዚአብሔር ምን ይሁን አለ? ብርሃን ይሁን ማለት to bring order ማለት ነው። ብርሃን ማለት ምንድን ነው? To bring order። የተዘበራረቀችና formless, deformed ወይም ቅርጽ አልባ ነበረች። ያ ቅርጽ አልባነቷን ያስተካክለው ማን ነው? እግዚአብሔር ነው። ክብር ለኢየሱስ ይሁን። ብርሃን ሲመጣ ምን ማለት ነው? ብርሃን ማለት ይሄ light ማድረግ ብቻ አይደለም፣ shine ማድረግ ብቻ አይደለም፣ disorder የሆነውን ነገር ወደ order ማምጣት ነው። ሁለተኛው ቃል ብርሃን የሚለው ሀሳብ የሶስት የ Hebrew ፊደል ውጤት ነው። አሌፍ፣ ቫቭ፣ ራሽ። አሌፍ ማለት በ Hebrew ቃል አንድ ማለት ነው። አንድ የሚለው ቃል በ Hebrew ቃል strength ማለት ነው። Strength ወይም leader ወይም መሪ መሆን ማለት ነው። ለዛ ነው እግዚአብሔር የአሊፍ የሚለው ትርጉም ምን አይነት ትርጉም አለው? የበሬ ትርጉም አለው፣ ወይም የቀንድ ምልክት፣ የኃይል ምልክት አለው። ቫቭ የሚለው ቃል establishment ወይም ምን ማድረግ ነው? Conjunction ነው። Conjunction ማለት አያያዝ ቃል ነው። ሁለተኛው ራሽ የሚለው ቃል የሰው ራስ ምልክት ነው። እዚህ ጋር እንደምታዩት ራሽ የሚለው ቃል የሰው ራስ ምልክት ነው። ራሽ ማለት ምን ማለት ነው? Man ማለት ነው፣ ሰው ማለት ነው። ሁለተኛ chief ዋና እንደማለት ነው። ለዛ ነው Hebrew ሲያነቡ ከቀኝ ወደ ግራ ነው የሚያነቡት እና አሊፍ ቫቭ ራሽ ማለት ነው። አሊፍ ቫቭ ራሽ ማለት strong establishment man ማለት ነው። ነገርን ማስተካከል ማለት ነው። ክብር ለኢየሱስ ይሁን። ነገርን ምን ማድረግ ነው? Strongly መመስረት ማለት ነው። ሌላኛው light to bring order ማለት ነው። To bring order። Light የሚለው ቃል አንደኛው ትርጉም በ lamp ወይም በ candle ወይም በሻማ ወይም በመብራት በአምፖል ሊመስሉት ይችላሉ። ሌላኛው ግን box ነው የሚውለው። Box ማለት ምን ማለት ነው? አንድን ነገር የምንሰትርበት የምናስተካክልበት ነገር ማለት ነው። To bring order የሚለው ቃል light ማለት box ማለት ነው። ምን ማለት ነው? መሰተር፣ ሳጥን ማለት ነው። ወይም ማስተካከል፣ ነገሮችን በአንድ ስፍራ አስቀምጠን ማድረግ ነው የሚለው ቃል አለ። Light enlightenment, illumination ማለት ነው። ምን ማለት ነው? ነገርን መግለጽ ማለት ነው። እና እግዚአብሔር ብርሃን ይሁን አለ ሲል መሬት ምን ነበረች? ቅርጻማ ባዶ ነበረች። ያ ቅርጽ አልባ የሆነችውን ነገር ቅርጽ ሰጣት ይላል ማለት ነው። ይህንን የብርሃን definition ካደረግን ብርሃን የሚለው ነገር ምን ማለት ነው? አንደኛው ብርሃን የሚለው ቃል ህይወት ማለት ነው። ህይወት ማለት በመጀመሪያ ቃል ነበረ፣ ቃልም ከእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ። ሁሉ በእርሱ ምን ብሏል? ሆነ። ከሆነ ሁሉ አንዳች ያለ እርሱ አልሆነም ይልና ዝቅ ይልና 4 ላይ ምን ይላል? በእርሱም ህይወት ነበረች፣ ያቺም ህይወት የሰው ብርሃን ነበረች። ብርሃን ማለት ምን ማለት ነው? ህይወት ማለት ነው። እስቲ ህይወት በሉ እስቲ። በግሪክ ቃል ህይወት የሚለው ብዙ አይነት ህይወት አለ። አራት አይነት ህይወቱን ላውራችሁ። አንደኛው ህይወት ዞይ በሉ እስቲ። ዞይ የሚለው ቃል eternal life ወይም የዘላለም ህይወት ማለት ነው። ዞይ ማለት የእግዚአብሔር አይነት ህይወት፣ God kinds of life ወይም eternal life ማለት ነው። የዘላለም ህይወት ማለት ረጅም እድሜ ብቻ አይደለም። የዘላለም ህይወት ማለት የእግዚአብሔር አይነት ህይወት ነው። የእግዚአብሔር ህይወት ምንድን ነው? የማይሞትበት፣ የማይበሰበስበት፣ ጭንገፋ የሌለበት፣ ኃጢአት የሌለበት፣ ግራ መጋባት የሌለበት። ኧረ አሜን በሉስ። እስኪ የእግዚአብሔር ህይወት በሉስ፣ በእኔ ላይ ነው በሉስ። ለዛ ነው ሮሜ 8 ክርስቶስን ከሞት ያስነሳው ያ መንፈስ በሚሞተው ሰውነታችሁ በመንፈሳችሁ ቢኖር ለሚሞተው ሰውነታችሁ ምን ይሰጠዋል? ህይወትን። ህይወት የሚለው ቃል vitalized ነው የሚለው የግሪኩ ቃል፣ ወይም quickened ነው የሚያደርገው፣ ያነቀዋል ማለት ነው ለእግዚአብሔር ዓለም። እስቲ የእግዚአብሔር ህይወት በሉ እስቲ። እና more ይሄ የእግዚአብሔርን ህይወት ተካፍለናል። ለዛ ነው በልጁ የሚያምን የዘላለም ህይወት እንዲኖረው እንጂ እንዳይጠፋ አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷል። ሁለተኛው ህይወት ሱኬ የሚባል ነው። Natural human life ማለት ነው። እግዚአብሔርም የሰው ልጅ ምን አለው? ሕያው እስትንፋስ እንዲሆን እፍ አለበት። የሰውም ምን አለበት? ሕያው ነፍስ ሆነ። The living soul ማለት ሱኬ የሚባለው human natural life፣ ይህም ሰዎች የሚኖራቸው ህይወት ነው። ባዮስ የሚለው is manner of life ማለት ነው። ባዮስ የእጽዋት የእንስሳት የሚኖረን ህይወት ነው። ክብር ለኢየሱስ ይሁን። ሌላኛው አናስትሮፎስ የሚባለው ይሄ ደግሞ behavioral life ማለት ነው። ስለ ሰዎች፣ ስለ ባህሪያቸው፣ ስለ ሁኔታ የምናጠናበት የህይወት አይነት ነው። ኢየሱስ ጌታ ነው። አሁን ይሄ ብርሃን ወደ እናንተ ሲመጣ ምንድን ነው የምታገኘው ሲባል የዘላለም ህይወት በሉ እስቲ። አሜን። ለዛ ነው ብዙ ሰው ህይወት ብርሃን የሚመስለው በጨለማ ነገር ውስጥ የተደበቀ ጨለማው ሲበራ ነገሮችን መግለጥ ብቻ ነው። እሱ አንዱ ነው። ዋናው ግን ብርሃን ማለት ህይወት ነው። ጌታ ኢየሱስ ዮሐንስ 10 ቁጥር 28 ላይ እንደዚህ ይናገራል። እኔ የዘላለም ህይወትን እሰጣችኋለሁ፣ ለዘላለም አይጠፋም፣ ከእጄም ማንም አይነጥቃችሁም ይላል። እኔ የዘላለም ህይወትን ምን አደርጋችኋለሁ? እሰጣችኋለሁ። ዮሐንስ ወንጌል 14 ቁጥር 6 እንዲሁ አለ፣ እኔ መንገድ፣ እውነት፣ ህይወት ነኝ፣ በእኔ በቀር ወደ አብ የሚመጣ የለም። ኢየሱስ ምንድን ነው? እውነት ነው፣ መንገድ ነው፣ ህይወት ነው። ወደ አብ ለመግባት ምን ያስፈልጋችኋል? ህይወት ያስፈልጋችኋል። ያ ህይወት ምንድን ነው? ብርሃን። ኢየሱስ ጌታ ነው። ዮሐንስ ወንጌል 8:12 ላይ ደግሞ ኢየሱስ እኔ የዓለም ብርሃን ነኝ፣ I am the light of the world። ከዛ የሚከተለኝ የህይወት ብርሃን ይሆንለታል እንጂ በጨለማ አይመላለስም ብሎ ተናገራቸው። የሚከተለኝ ቢኖር በጨለማ ምን አይልም፣ አይመላለስም። ኢየሱስ የዓለም ብርሃን ነው። ያ የዓለም ብርሃን ደግሞ ምንድን ነው? ህይወት ነው። ለዛ ነው ብዙ ሰው ኢየሱስ ህይወት እንደሰጠን አናቅም። ያ ህይወት ደግሞ የብርሃን ህይወት ነው። ክብር ለኢየሱስ ይሁን። ለዛ ነው ጳውሎስ ጨለማ ከብርሃን ጋር ምን ህብረት አለው? ጨለማ ምን አለ? ህይወት ነው። ብርሃንም ምንድን ነው? ህይወት ነው። እኛ የዘላለም ህይወት የእግዚአብሔርን ህይወት ተቀብለናል። ይህ ህይወት አንድ ነገር ገባችሁ የሚገባው በዘመናት መካከል ያለ አልፋና ኦሜጋ የነበረው የእግዚአብሔር ህይወት በጥንተ ዘላለም ውስጥ በ past eternity ውስጥና በ future ያለ የእግዚአብሔር ህይወት አለ። ያ ህይወት እግዚአብሔር የማይደክምበት፣ የማይታመምበት፣ የማይደክምበት፣ የማይዝልበት፣ የማይሸነፍበትን ህይወት፣ የማይበሰበስበትን ህይወት ለእኛ አካፍሎናል። ማቴዎስ ላይ እናንተ የምን ብርሃን ናችሁ ይላል፣ የዓለም ብርሃን ናችሁ ይላል። ሁለተኛው ቃል light በሉ expose ያደርጋል፣ እንድትጋለጡ፣ እንድትወጡ እና እናንተን ደግሞ ይገልጣችኋል። የእግዚአብሔር ብርሃን ሲመጣ ምንድን ነው የምታደርጉት? ብርሃን ሲመጣላችሁ ነገሮች ይገለጥላችኋል። እግዚአብሔር ነገሮችን ያሳያችኋል። ብርሃን ሲያገኛችሁ ሚስጥርን ማወቅ ትችላላችሁ። ብርሃን ሲያገኛችሁ እናንተ ውስጥ ያለውን አቅምና potential መግለጥ ይጀምራል። ክብር ለኢየሱስ ይሁን። ለዛ ነው ማቴዎስ 12 ቁጥር 25 ላይ ኢየሱስ ግን ሐሳባቸውን አውቆ እንዲህ አላቸው፣ እርስ በርሷ የምትከፋፈል መንግስት ሁሉ ትጠፋለች፣ እርስ በርሷ የሚለያይ ከተማ ሁሉ ወይም ቤት አይቆምም አላቸው። የምናቸውን ሐሳብ? የልባቸውን ሀሳብ አውቆ ልብና ኩላሊትን ምን የሚያደርግ ነው? የሚመረምር ነው። ማለት eternal የሆነ motive ን መመርመር ይችላል። ብርሃን ሲመጣ ነገርን የመግለጥ ኃይል አለ። አንዲት ሴት ከአሜሪካን ደወለችልኝና ጠየቀችኝ። እንዴት ነው ለረጅም ዓመት Bible እያጠናሁ ነው የምውለው፣ ግን ሊገባኝ አልቻለም። እንዴት ነው የሚሻለኝ አለች። እኔ ደግሞ አንድ መጽሐፍ አንብቤ ነበረ፣ የአንድ ሰው testimony፣ ኬነት ሄገን የሚባሉ ሰው ናቸው እና ምን ሲያወሩ ሰማው። በቀን ለብዙ ጊዜ ኤፌሶን 1:17ን አነብ ነበረ። ይህን ክፍል እያነበብኩኝ ድንገት እግዚአብሔር ብርሃን አመጣልኝ። ከዛን ጊዜ በኋላ የእግዚአብሔር ቃል ይገባኝ ጀመረ። ከዛን ጊዜ በኋላ ብዙ መጽሐፍ ጀመርኩኝ። ይሄ ሰውዬ legend ናቸው። ክብር ለኢየሱስ ይሁን። ምንድነው secret ኣቸው ሲባል ኤፌሶን 1:17 ምን ማለት ነው? ብርሃን ሲያገኛችሁ ነገራችሁ ይገለጣል። ጳውሎስ ስለ ምግብ አልጸለይላቸውም። The Paul prayer የሚባለው ጸሎት ውስጥ አንዱ ቆላሲያስና ኤፌሶን ላይ ነው ያለው። ይሄ prayer ስለምንድን ነው የሚያወራው ስለሚል መለኮታዊ ብርሃን፣ መለኮታዊ ብርሃን ሲያገኛችሁ እናንተ ውስጥ የተደበቀውን ማንነት መግለጥ ይጀምራል። ክብር ለኢየሱስ ይሁን። አሁን ብዙ ሰው የምን እጥረት ውስጥ ነው? የብርሃን እጥረት ውስጥ ነው። ኤፌሶን 1:17 የክብር አባት የጌታችን ኢየሱስ ክርስቶስ አምላክ እርሱን በማወቅ የጥበብና የመገለጥ መንፈስን እለምናለሁ። ይህ የልባችሁ ዓይኖች ሲበሩ የመጠራቱ ተስፋ ምን እንደሆን፣ በቅዱሳን ያለውን የርስት ክብር ባለጠግነት ምን እንደሆነ ለምናምን ከሁሉ የሚበልጠውን የኃይሉን ታላቅነት ምን ትሉ ዘንድ፣ ታውቁ ዘንድ። እዚህ ክፍል ውስጥ ምን ይላል? የልቦና አይኖቻችሁ ሲበሩ፣ may grant you the spirit of wisdom and revelation ይላል። Grant የሚለው understanding ነው። Understanding የሚለው በግሪክ ቃል ላምባኖ ማለት ነው። ላምባኖ ማለት ምን ማለት ነው? በቃ መረዳት ማለት ነው። መያዝ ማለት ነው። መቀበል ማለት ነው። አገኘኝ ይላሉ። አዎ፣ ምን ማለት ነው? መረዳት ማለት ነው። የመረዳት ባለጠግነት ውስጥ ስትገቡ ማለት ነው። May the eyes of understanding been enlightened የሚለው ሀሳብ ደግሞ ምን ፎርቲዞ የሚል ግሪክ ቃል አለው። ፎርቲዞ ምን ማለት ነው? The flooded of light ማለት ነው። የብርሃን መጥለቅለቅ፣ የብርሃን ጎርፍ ማለት ነው። እና ብርሃን እናንተ ህይወት ውስጥ ሲገባ ምን አይነት ነገር አለ? ዶክተር ማይልስ ሞንሮ ምን ይላል? Knowledge, understanding, wisdom አብረው ነው የሚሄዱት ይላል። Knowledge ነገርን የምታውቁበት information ነው። እውቀት ምንድን ነው? ብርሃን ነው። ህዝቤ እውቀት ከማጣቱ የተነሳ ምን አለ? ጠፋ። My people perish for the lack of knowledge። ህዝቤ እውቀት ከማጣቱ የተነሳ ምን አለ? ጠፋ። እውቀት ምንድን ነው? ብርሃን ነው። የነገርን የምንረዳበት። ለዛ ነው ዳዊት ምን አለ? ሕግህ ለመንገዴ መብራት ነው፣ ለህይወቴ ብርሃን ነው። የክብሩ እውቀት ብርሃን በልባችን ይብራ ያለው እርሱ እግዚአብሔር ነው። ለመዳን ምን ያስፈልጋችኋል? የመዳን ብርሃን ያስፈልጋችኋል። የብርሃን እውቀት ያስፈልጋችኋል። እግዚአብሔር በብርሃን ይጎብኛችሁ። ሁለተኛ፣ ያንን እውቀት የምትረዱበት understanding ያስፈልጋል። ቃሉን ሰምቶ የሚረዳ ሰው፣ በጣም ብዙ ሰው ስለ understanding አያውቅም። Understanding ምን እንደሆነ አይረዳም። እዛ ነው ይሄ ህዝብ ምን ያደርጋል? ይሰማል፣ ግን ምን አይልም? አያስተውልም። እግዚአብሔር ለቤተ ክርስቲያን ይህንን መንፈስ ይስጣት፣ ይህንን ብርሃን ይስጣት። በህይወታችሁ understanding ካላችሁ፣ ቃሉን የምትረዱበት መንፈስ ካላችሁ በጣም እግዚአብሔር ከእናንተ ጋር ነው። Spirit of understanding በሉ። ያ understanding ምንድን ነው? Light ነው፣ ብርሃን ነው። ሶስተኛ፣ ቃሉን ሰምታችሁ ተረድታችሁ እንድትተገብሩ የሚያደርጋችሁ wisdom ይባላል። ሌላ ጊዜ ስለ wisdom አወራለሁ። ሆክማ፣ ሲኖስስ፣ ፊርኖስስ ብዙ አይነት አለ። የአሁኑ ግን የጥበብ መረዳት ምን አይነት ጥበብ ነው ስትሉ የፊርኖስስ የሚባል wisdom ነው። ፊርኖስስ ምን practical knowledge ማለት ነው። የገባችሁን ማድረግ የምትችሉበት ብርሃን ነው። ለዛ ነው ቤቱን በአለት ላይ የሰራ ሰው ቃሉን ሰምቶ የሚያደርግ ልባምን ሰው ወይም ጠቢብን ሰው ይመስላል። እስቲ ቃሉን እሰማለሁ በሉ፣ ደግሞም አደርጋለሁ።
ያ ካደረክ አንተ ላይ ጥበብ አለ፣ ያ ብርሃን አለ። ብርሃን ምንድን ነው? አንተ ውስጥ ያለውን ነገር መግለጥ ይችላል። የአንተ ውስጥ ያለውን ነገር መግለጥ ይችላል። ለዛ ነው ብዙ ሰው ይሄ ጥበብ የለውም። ክብር ለኢየሱስ ይሁን። አሜን። ለዛ ነው የጻድቅ ሰው መንገድ ይላል እንደ ንጋት ብርሃን ነው፣ ሙሉ ቀን እስኪሆን ድረስ እየጨመረ ይሄዳል። የጻድቅ ሰው መንገድ እንደ ብርሃን ነው፣ ሙሉ ቀን እየጨመረ ይሄዳል። Light እናንተ ውስጥ ያለውን expose ያደርጋል። ሰዎች በ wisdom ሲሞሉ፣ ሰዎች በማስተዋል ሲሞሉ፣ ሰዎች በጥበብ ሲሞሉ እነሱ ውስጥ ያለውን ማግኘት ትችላላችሁ። እዛ ነው ማቴዎስ 5 ላይ እናንተ የዓለም ብርሃን ናችሁ፣ በተራራ ላይ ያለች ከተማ ልትሰወር አትችልም። መብራትም አብርቶ ከእንቅብ በታች አይደለም እንጂ በመቅረዝ ላይ ያኖራታል፣ በቤት ላሉት ሁሉም ያበራል። መልካም ስራችሁ አይተው በሰማይ ያለው አባታችንን እንዲያከብሩ ብርሃናችሁ በሰው ሁሉ ፊት ይብራ። በሰው ፊት ምን እንበል? ብርሃን ምን ያደርጋችኋል? ህይወት ነው። Understanding ብቻ አይደለም፣ ህይወት ነው። የሚኖር ነው፣ የሚታይ ነው፣ የሚሸተት ነው። አብሪቲል የምትባላለች እና በጣም ያቺ ነገር ራሷን ልትደብቅ ብትሞክር አትችልም። እሷ ውስጥ ያለው component የ light component ነው። By the way የሰው ልጅ አንጎል አንድ አምፖል የማብራት ኃይል አለው። በ neurons በኤሌክትሪክ ስለሚንቀሳቀስ ህይወታችን ላይ የሆነ እጥረት አለ። በህይወት እየተገለጥን ካለ የብርሃን እጥረት ውስጥ ያለ ነው። በብርሃንህ ብርሃንን እናያለን። የመጨረሻ light በሉ እስቲ። Guide ያደርጋል፣ ይመራል። ብዙ ሰው በብርሃን መጓዝን አያውቅም። ብርሃን መሪ ነው። ለዛ ነው ኢሳይያስ 9 ቁጥር 2 ላይ በጨለማ የሄደ ህዝብ ብርሃን አየ፣ በሞት ጥላ አገር ሊኖር ብርሃንን አወጣለት። እነዚህ ሰዎች በምን ነበር የሚኖሩት? እግዚአብሔርን ባለማወቅ ይሄዱ ነበረ። በኢሳይያስ የተነበየው ትንቢት የተፈጸመ ማቴዎስ 4 ላይ ነቢዩም ኢሳይያስ በዛብሎን ምድር፣ በንፍታሌም ምድር፣ በአሕዛብ መንገድ፣ በዮርዳኖስ ማዶ የአሕዛብ ገሊላ በጨለማ የተቀመጠ ሕዝብ ታላቅ ብርሃን አየ። በሞት ጥላ አገር ጥላ የተቀመጠም ብርሃን ወጣለት የተባለው ይፈጸም ዘንድ ይህ ሆነ። ሰዎች ኢየሱስን ሲያገኙ ብርሃን እያገኙ ነው። የእግዚአብሔር ብርሃን እያገኛቸው ነው። ለምሳሌ የክብሩ እውቀት ብርሃን የሚባል አለ፣ ጊኒስኮ የሚባል ብርሃን። ሰዎች ጌታ ኢየሱስን አምላክ ነው ብለው conviction ወይም conviction የሚያገኙበት፣ ልባቸው ላይ እርግጠኝነት የሚሰማቸው ያ ብርሃን ምን ይባላል? ጊኒስኮ የሚባል ብርሃን አለ። እግዚአብሔር ተናግሮኛል፣ ነገሬ ፍጹም ነው ብለን የምናስብበት ነገር ምን አለ? ብርሃን ነው። ያ ብርሃን እግዚአብሔር ምሪትን ይሰጣችኋል። ለዛ ነው መዝሙር 119 ቁጥር 5 ሕግህ ለእግሬ መብራት ነው፣ ለመንገዴ ብርሃን ነው። ህይወታችን የሚመራው በእግዚአብሔር ቃል ነው። በእግዚአብሔር መንፈስ የሚመሩ እነሱ ምኖች ናቸው? የእግዚአብሔር ልጆች ናቸው። የሰው መንፈስ የእግዚአብሔር መብራት ነው። የጠለቀውን ነገር እግዚአብሔር ምን ይላል? ይመረምራል። የሰው መንፈስ የእግዚአብሔር መብራት ነው። Spirit of man is the candle of God ይላል። የሰው መንፈስ የእግዚአብሔር መብራት፣ እግዚአብሔር በመንፈሳችን በኩል ነው ምን የሚያደርገው? Enlightenment የሚሰጠን። መዝሙር 18 ቁጥር 28 ላይ አንተ መብራቴን ታበራለህ፣ እግዚአብሔር አምላኬ ጨለማዬን ያባራል። ብርሃን ወደኛ ህይወት ውስጥ ሲመጣ፣ መረዳት ሲመጣ፣ ጥበብ ሲመጣ፣ ማስተዋል ሲመጣ፣ የእግዚአብሔር መንፈስ በእኛ ህይወት ውስጥ ሲመጣ ነገሮቻችንን እየተከተልን መሄድ እንጀምራለን። አሁን የብዙ ሰው ችግር ምንድን ነው? የብርሃን የማጣት ችግር ነው። ብርሃን ሲያገኛችሁ መረዳትን እውነትና ይላል መዝሙረ ዳዊት ላይ በጣም ደስ የሚለኝ ቃል፣ እውነትና ብርሃንህን ላክልን እነሱም ወደ ተቀደሰው ተራራህ ይመሩናል። የብዙ ሰው መረዳት እውቀት ሲደመር መረዳት ከሌለው እግዚአብሔርን ማወቅ አይችልም። ብዙ ሰው ብዙ ጸሎቶቻችን ያለ እውቀት ናቸው። ብዙ ከእግዚአብሔር ጋር ያለን fellowship ያለ እውቀት ስለሆኑ በፍርሃት ነው የምንመላለሰው። እዛ ነው ጌታ ኢየሱስ እውር እውርን ሊመራው አይችልም። ሰዎች understanding ኣቸው ከጠፋ ምንም ማወቅ አይችሉም። ታውቃላችሁ፣ the period of enlightenment የመጀመሪያው መቼ እንደሆነ ታውቃላችሁ? ኢንዱስትሪ አብዮት አውሮፓ ላይ መንፈስ ቅዱስ ከተሞሉ በኋላ፣ ወንጌል ከገባ በኋላ ሰዎች አእምሯቸው መከፈት ጀመረ። እናንተ ሰዎች፣ እኛ እኮ የተሸከምነው ብርሃን የእግዚአብሔር ብርሃን እኮ ነው። የመንፈስ ቅዱስ ብርሃን እኮ ነው። Church ውስጥ እኮ ፈጣሪዎች መነሳት አለባቸው እኮ። መንፈስ ቅዱስ ጋር ባላችሁ ህብረት የፈጠራ ችሎታ ባለቤቶች እኮ ከ church ነው መነሳት ያለባቸው። ፕሬዚዳንቶች እኮ ከእግዚአብሔር ቤት ነው መነሳት ያለባቸው። የሚጸልዩ ሰዎች እኮ ነው እግዚአብሔር በህልም የሚናገራቸው ብርሃን ያገኙ። አብዛኛው ሳይንቲስቶች በመንፈስ ቅዱስ የተሞሉና ጌታ ኢየሱስን የሚያውቁ፣ ስለ መንፈስ ቅዱስ እውቅና የሰጡ ናቸው። አሁን ሰው በምን ጨልሞበታል ብላችሁ ብታስቡ ብርሃን በሚመስል ግን በውሸት ብርሃን ተሸውዷል። በእውነት ነው የምነግራችሁ። ስትጸልይ ክርስቲያን የ business idea ምናምን እኛ እኮ ነን መቀበል ያለብን። ዓለምን እኮ መምራት ያለብን እኮ እኛ እኮ ነን። ኧረ አሜን። ለምን? ያለ ምሪትና ያለ ብርሃን ስለማንመላለስ። ዛሬ እግዚአብሔር ብርሃን እንዲሰጠን እንጸልያለን።